የአርትስ ቢዝነስ ካፌ እንግዳ ስለሆኑ ከልብ አመሰግናለሁ።
Thank you፣ አመሰግናለሁ።
መልካም። ዛሬ በዋናነት እንዳልኩት መነሻችን የሚሆነው ትላንት ከትላንት ወዲያ የወጡት የአዳዲስ ፖሊሲዎችና ሪፎርሞች ናቸው። እነዚህ አዲስ ፖሊሲዎች ከ50 ዓመት በኋላ በኢትዮጵያ ላይ በኢኮኖሚው ላይ ትልቅ ለውጥ ያመጣል ተብሎ የታሰበበትና ትልቅም ለውጥ አለው የተባለ አዲስ ፖሊሲ ነውና ይሄንን እንዴት ተመለከቱት?
ያ ትክክል ነው። ይሄ አዲስ ፖሊሲ ብዙ ለውጥ ያመጣል ሀገራችን ውስጥ። በአፄ ኃይለሥላሴ መንግስት የነበረው ሁኔታ የውጭ ባንኮች ነበሩ እዚህ ሀገር፣ የካፒታል ገበያም ነበረ። አብዛኛዎቹ ኩባንያዎች ደርግ የወረሳቸው በካፒታል ገበያ የተደራጁ፣ በአክሲዮን የተደራጁ ነበሩ። አሁን ለምሳሌ የኢትዮጵያ አየር መንገድ አሁንም share company ነው የሚለው ኩባንያው ስሙን ሲጽፍ። በዛ ጊዜ ምንድነው፣ ወደኋላ ታሪክ መለስ ብለን ስናይ ስለ ምንዛሪ ጉዳይ የብሬተን ውድስ ስብሰባ ተብሎ IMF እና ዓለም ባንክ የተቋቋሙበት ስብሰባ በ1944 ብዙ ነገሮችን ወስኗል። IMF የዓለምን ኢኮኖሚ ለማረጋጋት ነው። World Bank ደግሞ የዓለምን ልማት ከጦርነቱ በኋላ ወጥታ ዓለም የተሻለ ሁኔታ ላይ እንድትደርስ የተመሰረቱ ድርጅቶች ናቸው። በዛ ጊዜ ሲመሰረቱ በአብዛኛው ዓለም ውስጥ ዓለም የሚጠቀምበት ገንዘብ የእንግሊዝ ፓውንድ ነበረ፣ ያው ቅኝ ግዛት ስለነበራቸው። ግን መሰረቱ አንዱ ገንዘብ ከሌላ ገንዘብ ጋር እንዴት አድርጎ ነው የሚቀያየረው በንግድ ሂሳብ ሲታይ ሲባል የወርቅ ክምችት ባላቸው መጠን ገንዘባቸው ይወሰን ተባለ አገሮች። በዛ ጊዜ ከፍተኛ ወርቅ ክምችት የነበረው ዩናይትድ ስቴትስ ነው። ስለዚህ የዩናይትድ ስቴትስ ዶላር የዓለም መገበያያ ይሁን ተባለ። አሁን ቋሚ ሆኖ በወርቅ መጠናቸው መጠን ሲሰራ ቆይቶ በ1970ዎቹ እኛ እዚህ ሀገር ሶሻሊዝም ስንጀምር ማለት ነው፣ ፕሬዚደንት ኒክሰን ያለን የወርቅ ክምችት በህትመት ላይ ያለውን የዶላር መጠን አይወክለውም። ስለዚህ አሁን አገሮች መጥተው ዶላራችሁን ውሰዱ ወርቅ አምጡ ቢሉን ልንከፍል አንችልም በሚል ከዚህ በኋላ ከ gold standard የሚባለው ከዛ እንዲወጣ ተደረገ። የአሜሪካ ዶላር በኢኮኖሚው ኃይል ብቻ ይመሰረት ተባለ። ስለዚህ በ1970ዎቹ ደግሞ እኛ ሀገር እዚህ ሶሻሊዝም የጀመርንበት ነው። ስለዚህ እንደዚሁ ነው የቀጠልነው። 1 ዶላር 2 ብር ከ7 ሳንቲም ሆኖ ከዛ በኋላ የደርግ መንግስት ለውጥ ከመጣ በኋላ ይሄ ብር በጣም ውድ ገንዘብ ስለሆነ ኤክስፖርታችሁ እየጎዳ ነውና devalue መደረግ አለበት ብሎ የ IMF እና World Bank በገፍ ነው እርዳታ የሰጡት ሀገሪቱ እንደገና እንድታገግም ተብሎ። ምክንያቱም በዛ ጊዜ 28 ነፃ አውጪ ድርጅቶች የነበሩባት እና አንዳንዶቹ እርግጥ ብዙ ተዋጊ ኃይል አልነበራቸውም። በሰሜኑ ክፍል ከፍተኛ ውጥረት የነበረበት ነው። የ77 ረሃብ፣ እኔ ያን የቀይ መስቀል በኃላፊነት አገለግል ነበረ። ወደ 1 ሚሊዮን ሰው የሞተበት ረሃብ የነበረበት ጊዜ ነው። ስለዚህ እነዚህ ሁሉ ተደማምረው አዲስ economic policy ውጣ ተብሎ economic policy ከመውጣቱ በፊት አንድ ሲምፖዚየም አድርገን ነበረ። አሁን በህይወት የለም ዶክተር እሸቱ ጮሌ፣ እኔ የተወሰን ቡድን ሆነን ይህን ነገር በ Inter Africa Group በኩል ያኔ አቶ አብዱል መሐመድ ያቋቋመው NGO ነበር። በዛ ምክንያት economic policy ተደርጎ ይሄ ነገር አሁን ኢትዮጵያ ወደ ዓለም አቀፍ economic policy መግባት አለባት ተብሎ ብዙ ውይይት ተካሂዶበት ነበር። ግን በመንግስት ስልጣን የነበሩ ሰዎች ይህንን ማየት አልፈለጉም። በዛ ይቀጥል ተባለ። መጨረሻ ግን የግዳቸውን 1 ዶላር ወደ 5 ብር እንዲመነዘር ተደረገ።
በ83 ማለት ነው።
በ83፣ ከዛ ትንሽ ቆይቶ መሰለኝ። እና ይህንን ነገር ከመንግስት ጋር ከዛ ጊዜ ጀምሮ ብር በገበያ ዋጋ ይመንዘር የሚል ነገር ስንናገርበት የነበረ ነገር ነው። መንግስትም ቢያለ አሁን እንደ ዱብዳ ስለመጣ ነው ሰው ሁሉ ጭንቀት የያዘው። እርግጥ ብዙ ችግሮችን ምናልባት መጀመሪያ ችግሮችን ብናወራ ይሻላል። ሊያመጣው የሚችል አንድ የዋጋ ግሽበትን ሊጨምር ይችላል። በአጭር ጊዜ ብዙ ውዥንብር ይፈጠራል። ሁለተኛ እነዚህ የጥቁር ገበያ ገንዘብ አዘዋዋሪዎች አሁንም ቢሆን ይህንን ለመጠቀም ስለሚፈልጉ የመንግስት ድርጅቶችን፣ ባንኮችን በማባበል፣ በማጭበርበር ብዙ ገንዘብ አሁን ከ IMF ም ከ World Bank ም ከሌሎች የምናገኘው የውጭ ምንዛሬ ሊጠቀሙበት ይችላሉ። ኮንትሮባንዲስቶች በዚህ ጉዳይ ላይ በከፍተኛ ደረጃ ሊሳተፉ ይችላሉ። ሌላው አሁን በፊት በውጭ ምንዛሪ ዕዳ የነበረባቸው ሰዎች በብር የሚከፍሉት ገንዘብ በጣም ከፍተኛ ነው የሚሆነው። እጥፍ ድርብ ይሄዳል። ስለዚህ ጫናው ይበዛል ማለት ነው። በተለይ መንግስት አሁን በበጀት ዕዳ መክፈያ ብሎ የያዘውን ገንዘብ እንደገና መከለስ ይኖርበታል። በሰዎች መሀል ያለ የብድር ስምምነት ሁሉ በዚህም ምክንያት አሁን ብዙ ጫና ይደርስበታል። እና የዋጋ ግሽበቱን በተመለከተ ብሔራዊ ባንክ ቁርጠኛ ሆኗል። አሁን ከ30% ወደ 19.9% ወርዷል። ስለዚህ በአጭር ጊዜ ይህን ማድረግ ከቻለ ብሔራዊ ባንክ ያንን ለመቆጣጠር ቁርጠኛነቱ ስላለ ለመጀመሪያ ጊዜ ነው ይህን የማየው ያለሁት። ምክንያቱም እንደዚህ አይነት ነገር ባለፉት 4-5 ዓመታት አላየናቸውም። ስለዚህ እሱ ጥሩ ነገር ነው። ሌላው ሊያመጣው የሚችል ይሄ ብቻውን ይሄ ምንዛሬው ራሱ ችግራችንን በሙሉ አይቀርፍም። ምክንያቱም አሁን አገሪቱ ውስጥ ያለው አለመረጋጋትና ጦርነት፣ አገሪቱ ውስጥ ያለው ሕግ የማስከበር ችግር፣ አገሪቱ ውስጥ ያለው የሙስና መዋዠቅ፣ እነዚህ ሁሉ አሁን ይህንን ስራ እንዳይሰራ ትልቅ ተግዳሮት ይሆናሉ ብዬ ነው የማስበው። በአዎንታዊ ገጽታው ግን ስንመለከተው አሁን የኢኮኖሚ እድገት ምሰሶዎች ናቸው የምንላቸው ነገሮች ኢትዮጵያ ውስጥ እየተፈጠሩ ነው ያሉት። ለረጅም ጊዜ እምቢ ብለን እየታገልናቸው የነበሩ አንደኛው የካፒታል ገበያ መቋቋም ነው። ካፒታል ገበያ መቋቋም ጥቅሙ ምንድን ነው? አሁን ባንኮች፣ ሌሎች ድርጅቶች ካፒታል ማመንጨት ሲፈልጉ አዲስ ካፒታል በሚዲያ እየተናገሩ ነው አክሲዮን የሚሸጡት። ስለዚህ አሁን ካፒታል ገበያ ውስጥ ገብተው ገንዘብ raise ማድረግ ይችላሉ ማለት ነው። እነዚህ credit and capital markets ትልቁ ስራቸው ለቢዝነሶች ትልቅ ገንዘብ ማመንጨት ይችላሉ ማለት ነው። ሁለተኛው የውጭ ባንኮች መግባት ነው። የውጭ ባንኮች ከፍተኛ ካፒታል ይዘው ነው የሚገቡት ሀገሪቱ ውስጥ። ይህንን ይዞ ለመግባት የብሔራዊ ባንክ ፖሊሲዎች በዚህ መልክ መዋቀር ነበረባቸው። በፊት በነበረው ፖሊሲ አንድም ባንክ አይገባም እዚህ ሀገር፣ እንዲሁ ዝም ብሎ ገንዘብ ለመመንዘር ብቻ ካልመጣ በስተቀረ አይመጣም። ምክንያቱም የባንኮቹ መግባት የሚያመጣው ነገር የውጭ ባንኮች የውጭ ኢንቨስተሮች በሚመጡበት ጊዜ በአግሮ ኢንዱስትሪ ላይ በማዕድን ላይ እንሳተፍ ብለው በሚመጡበት ጊዜ እነዚህ ኢንቨስተሮች ምን ባንክ አለ እዚህ ሀገር ብለው ነው የሚጠይቁን። ሁልጊዜ ብዙ እንሰራለን ከውጭ ኢንቨስተሮች ጋር። ያለው ባንክ የልማት ባንክ ነው ዶላር ማበደር የሚችል የነበረው፣ እሱም የተርኪና የቻይና ኩባንያዎች ምን እንደደረሱበት እናውቃለን። ጋምቤላ የነበረው ለ4 ሚሊዮን ሄክታር እርሻ ተብሎ የተሰጠው መዋዕለ ንዋይ ብዙ ችግሮች እንደነበሩበት በሚዲያ አይቻለሁ። እና አሁን ግን እነዚህ የውጭ ባንኮች ሲመጡ ኢንቨስተሮች በአግሮ ኢንዱስትሪ ለመሳተፍ ነው የመጡት። ስለዚህ የውጭ ባንኮቹ ገብተው በ international የባንክ ስርዓት ሊሰሩበት የሚችሉ ነገር የብሔራዊ ባንክን ፖሊሲ ለማዘመን ነው እንግዲህ እነዚህ ነገሮች የሚወጡት ያሉት። አሁን አንዱ የወለድ መጠን ለምሳሌ እንዲዋዥቅ መደረጉ፣ የብር መንሳፈፍ፣ እነዚህ ሁሉ አብረው የሚሰሩበት ነገር ነው። የቀረው ነገር የነበረው ይሄ ፖሊሲ ነው። አሁን የ capital market፣ የባንኮች ሪፎርም እና አሁን የውጭ ምንዛሪ ፖሊሲ፣ እነዚህ ሁሉ በረጅሙ ጊዜ አገሪቱን በጣም ያሻሽሏታል ብዬ ነው የማስበው። 26 አገሮች አፍሪካ ውስጥ ሰርቻለሁ እኔ። በአብዛኛዎቹ እነዚህን ሪፎርም በሚወስዱበት ጊዜ አገሮቻቸውን አሻሽለው ያላቸውን የንግድ ሚዛን አስተካክለው ነው ሲኖሩ የነበሩት። እርግጥ በኮቪድ ምክንያት፣ በዚህ በዩክሬን ጦርነት ምክንያት ብዙ ተግዳሮቶች ዓለም ውስጥ ደርሰዋል። የአቅርቦት ሰንሰለቶች በሰፊው ተበላሽተዋል። በዚህ ምክንያት የዕዳ ጫና በአፍሪካ ሀገሮች ላይ በተለይ በቅርቡ ጊዜ ከቻይና በርከት ያለ ዕዳ ገንዘብ ወስደዋል። Euro bond የሚባለው በቅርብ ጊዜ የተለመደ ነገር ነው። በነገራችን ላይ Euro bond ማለት የአውሮፓ ቦንድ ማለት አይደለም። እንደዚሁ ሲጀመር አንድ የጣሊያን ኩባንያ ከሌላ ባንክ ጋራ ይህን ነገር በሚሰራበት ጊዜ ነው ስሙ የወጣለት። ብዙ ዕዳ ውስጥ ገብተዋል። ሶስተኛ፣ በመንግስት ደረጃ ባለ ሙስና ብዙ ገንዘቦች ተዘርፈዋል ከአፍሪካ ውስጥ። Global Financial Integrity የሚባል ዋሽንግተን ዲሲ ቢሮ ያደረገ አንድ መስሪያ ቤት በተባበሩት መንግስታት፣ በ World Bank እና በ IMF የተቋቋመ ነው። አፍሪካ በ10 ዓመት ውስጥ በህገወጥ ገንዘብ ዝውውር ከ1 ትሪሊየን ዶላር በላይ አጥታለች ነው የሚለው። ያ ሁሉ ገንዘብ በብድርም የመጣ፣ በእርዳታም የመጣ፣ ማዕድንም ወጥቶ የተሸጠ፣ ነዳጅም ወጥቶ የተሸጠ ያ ገንዘብ በሙሉ አውሮፓ፣ ቻይና፣ ሰሜን አሜሪካ ገብቶ ቀርቷል።
ስለዚህ እነዚህ ናቸው እንጂ በገንዘብ አስተዳደር ፖሊሲያቸው አይደለም። በአብዛኛው ቅኝ ግዛት ስር የነበሩ አገሮች እንዳለ international የፋይናንስ ፖሊሲ ሲከተሉ የነበሩ ናቸው። አሁን ዚምባብዌ በከፍተኛ ደረጃ ጥሩ አገር ነበረን። የዛ 2 ዓመት ሰርቻለሁ በተባበሩት መንግስታት። መጨረሻ ላይ ፕሬዚደንት ሙጋቤ ስልጣናቸውን የሚገዳደር የተፎካካሪ ፓርቲ ኃይል እየመጣባቸው ሲመጣ ሀገሩን አበላሹት፣ ኢንቨስተሮቹን አባረሩ። ለጥቁሩ ሕዝብ ነው የሀገር ብለው ነጮቹን አባረሩ፣ አስገደሏቸው እና ገንዘቡ ከ1 ዚምባብዌ ዶላር እስከ 1 ትሪሊየን፣ 1 US ዶላር 1 ትሪሊየን የዚምባብዌ ዶላር ደርሶ ነበረ። እና መንግስታት በሚያደርጉት ጥፋትና ችግር ነው። እና ሀገራችን አሁን እኔ እነዚህ የምንፈራቸው ነገሮች በአጭር ጊዜ ሊመጡ ይችላሉ።
ምናልባት እዚሁ ላይ ለተመልካቾቻችንም ግልጽ ለማድረግ፣ በተለይ በርካቶች ግሬታ ውስጥ የገቡት የውጭ ምንዛሬ ገበያው በገበያ ዋጋ ይተመናል የሚል ነገር ወጥቷል እና ይሄ ምን ማለት ነው? በጥቁር ገበያ ካለው ጋር ይፎካከራል ማለት ከሆነ ትላንትና ስንመለከት ነበረ፣ በባንኮች ደረጃው እስከ 76 ደርሷል የ1 ዶላር ምንዛሬ። ከዛ በፊት ግን በጥቁር ገበያው እስከ 120 የደረሰ ነበር። ለምንስ እንደዛ ከፍ አላለም? ገበያው የሚመራው ከሆነ ባንኮቹ መነሻቸው ምንድን ነው 76 ለማድረግ? ምናልባት የመንግስትን ዕዳ ከፍ አያደርገውም በዚህ ልክ ከጨመረ?
አዎ፣ ፖሊሲውን እኮ አይታችሁት ከሆነ አሁን የወለዱ ፖሊሲ በብሔራዊ ባንክ 15% ነው ያደረገው። ባንኮቹ የፈለጉትን ያድርጉት ብሏል። ስለዚህ አሁን ምንድን ነው የሚሆነው? ባንኮቹ የሚሰጡት ወለድ፣ ገንዘብ የሚቀበሉበት ወለድ፣ እነዚህን ነገሮች ሁሉ እያየ ብሔራዊ ባንክ ያን ወለድ እያስተካከለ ዝቅ ከፍ እያደረገ ይሄዳል። የዋጋ ግሽበቱንም ለመቆጣጠር የሚጠቀምበት ከፍተኛ የገንዘብ ፍሰትና ወለድ ነው። የገንዘብ ምንዛሬም እዛ ፖሊሲ ላይ እንደተገለጸው ባንኮች ነፃ ናቸው እኮ። አሁን ይህንን ገንዘብ ምንዛሬ እነሱ ናቸው set የሚያደርጉት። እያንዳንዱን ባንክ በየቀኑ የውጭ ምንዛሬ የሚገዛበትና የሚሸጥበትን ማታ ሪፖርት ያደርጋል ለብሔራዊ ባንክ በየቀኑ። ያ በሙሉ አማካኝ ገንዘብ ወጥቶ የሚቀጥለው ቀን ምንዛሬ የሚሆነው እሱ ነው። አሁን ይሄ ሊበልጥ ይችላል። ሀሳቡ ምንድን ነው? አሁን ይህንን ፖሊሲ ስናወጣ ምናልባትም በ IMF በኩል ሊመጣ የሚችል ገንዘብ ከመጣ ባንኮቹ በቂ የውጭ ምንዛሪ ህጋዊ ለሆነ ግብይት ሊሰጡ ይችላሉ። የሚሰጡበት ሁኔታ ካለ የጥቁር ገበያ የሚሄድበት ምክንያት የለም። ሰው ስብሰባ የሚሄዱ ሰዎች፣ ለሕክምና የሚሄዱ ሰዎች፣ በተለይ ጥቃቅን የሆኑ ነገሮች ባንኮች በአፄ ኃይለሥላሴ ዘመን 3000 ዶላር ይሰጠን ነበር ውጭ ስንሄድ። እሱ ማንም ኢትዮጵያዊ እንደ መብት የሚያገኘው ነገር ነበረ። ከዛም በደርግ ጊዜ ቀጥሎ ነበር። ኋላ ደርግ ገንዘብ ሲቸግረው 50 ዶላር ብቻ ሆነ ብሔራዊ ባንክ የሚሰጠው። አሁን ባንኮች የውጭ ምንዛሬ ማቅረብ ይችላሉ፣ LC ለመክፈት፣ ለተለያየ transaction internationally። ስለዚህ የጥቁር ገበያውን ፍላጎት ይቀንሰዋል። አሁን እንደሚባለው ከፍተኛ ገንዘብ IMF የሚሰጠን ከሆነና ለአንድ ዓመት ያንን መሸጋገሪያ ጊዜ ከተጠቀምንበት፣ ከሙስና ከጸዳ፣ መንግስት አላስፈላጊ ነገር ላይ ካላዋለው በስተቀረ እነዚህ የውጭ ባንኮች መጥተው፣ ኢንቨስተሮች አገር ውስጥ መጥተው ኤክስፖርታችንን አሳድገው ከውጭ የምናመጣውን እቃ እዚህ አምርተው ኢኮኖሚውን ያረጋግቷል የሚል ግምት ነው ያለው። ስለዚህ አሁን 76 ማድረጋቸው እንዲሁ አንድ ወለል ነው የተፈጠረው እንጂ ሊጨምርም ሊቀንስም ይችላል። የጥቁር ገበያ አሁን ነገ ተነገ ወዲያ ስናየው የባንኮች ገንዘብ የውጭ ምንዛሬ መስጠት ሲጀምሩ የጥቁር ገበያው በጣም ሊቀንስ ይችላል፣ ሊጠፋም ይችላል። አሁን ኬንያ የጥቁር ገበያ የሚባል ነገር ወሬውም የለም። ዩጋንዳ፣ ታንዛኒያ የጥቁር ገበያ የሚባል ወሬውም የለም። ምክንያቱም ባንኮች አስፈላጊውን ገንዘብ ይሰጣሉ። እርግጥ አገሪቱ በርከት ያለ መሰረተ ልማት ሰርታለች። ኢትዮጵያ በመቶ ሺህ ቁጥር ኪሎ ሜትር የሚቆጠር መንገድና የኃይል ማሰራጫ ሰርታለች። 50 ዩኒቨርሲቲ፣ ኢንዱስትሪ ፓርኮች፣ ለእነዚህ ሁሉ በርከት ያለ ዕዳ ስላለብን ያንን ዕዳ መክፈል ስለሚገባን አሁን ደግሞ ኢኮኖሚው ከ5% በላይ የሚያድግ ኢኮኖሚ ብዙ ፍላጎት ያለው ኢኮኖሚ ነው። ድሮ ከተሞች ብቻ ተጠቃሚ የነበሩት አሁን ገጠሮችም በተወሰነ ደረጃ ተጠቃሚ ይሆናሉ የኢኮኖሚው። ገበሬዎች አሁን የሞባይል ስልክ ስላላቸው የእህል ዋጋ ምን ያህል እንደሆነ ያውቃሉ። ስለዚህ ምንድነው በዚህ ከፍተኛ ፍላጎት ነው ያለን፣ ግን ኤክስፖርታችን devalue ስናደርግ ቆየን። 5%፣ 6% በየአመቱ። በአውሮፓ አቆጣጠር እንደ 2020 15% devalue ያደረግን፣ በአመት 20% devalue ሆነ ማለት ነው። ይህ አልጠቀመንም፣ ኤክስፖርታችንም አላራምድም።
ስለዚህ አሁን መሰረታዊ የሆነ ለውጥ መምጣት ያለበት ብሩን እንደፈለገ ይንሳፈፍ ሲባል፣ float ይደረግ ሲባል መነሻ ዋጋ ሊኖረው ይገባል እና ባንኮቹ በ70 ብር ነው የጀመሩት። አሁን ባንኮቹ ተጨማሪ ዶላር እየገዛን ያለ ነው ብለው ከዛ በላይም ሊከፍሉ ይችላሉ። ግን ዋናው ነገር ከጥቁር ገበያው ጋር ለመወዳደር ሳይሆን ጥቁር ገበያውን ለማጥፋት ነው ትልቁ። ከአሁን በኋላ ይሄ መሳሪያ፣ የጦር መሳሪያ የሚገዛና አደገኛ እጽ የሚያዘዋውር ካልሆነ በስተቀረ ባንኮቹ ይህንን ገንዘብ ይዘው በትክክል ከተጠቀሙበትና መንግስት በፖሊሲ ለእድገት ብቻ ይህን ገንዘብ ከተጠቀመበት ባንኮቹ የውጭ ምንዛሬ የለንም የሚሉበት ጉዳይ ውስጥ መግባት አይኖርብንም። እርግጥ ብሔራዊ ባንክ፣ መንግስት በተወካዮች ምክር ቤት እነዚህ ከፍተኛ የቅንጦት እቃዎች ናቸው የሚባሉ ለጊዜው የማያስፈልጓት አገሪቱ እነዚህን መወሰን መቻል አለበት። ምክንያቱም አሁን የ60 ሚሊዮን ብር መኪና እዚህ ሀገር የሚሸጥ ያለው አሁን እሱን ላምጣ የሚል ከሆነ አብዛኛው የውጭ ምንዛሬ በዛ ሊጠፋ ይችላል። ሌላው በሙስናና በተለያዩ ግንኙነቶች የውጭ ምንዛሬው በአንድ ጊዜ ሊበንም ይችላል፣ ከሀገር ሊወጣ ይችላል። መንግስት በዚህ ጉዳይ ቁጥጥር ማድረግ አለበት እና ቅድም እንዳልኩት የ Global Financial Integrity የሚያወጣውን ሪፖርት አሁን በዛ ላይ እሳት መጨመር ነው። ሶስተኛ ከሀገሪቱ የሚወጡ ያሉት በኮንትሮባንድ የሚወጣ ያለው ወርቅ፣ የከበሩ ድንጋዮች፣ ቡና፣ እጣን፣ እነዚህ የመሳሰሉ የከብት ሀብት በከፍተኛ ደረጃ በሶማሌላንድ ነው የሚሄደው። የሶማሌላንድ ኢኮኖሚ እንዳውም የተመሰረተው አብዛኛው በኢትዮጵያ ኤክስፖርት ነው፣ በኮንትሮባንድ የሚሄድ። እነዚህን መቆጣጠር ከቻለ እኔ የውጭ ምንዛሬው በትንሽ ዓመታት ውስጥ ሚዛኑን ያገኛል የሚል ግምት አለኝ።
መልካም። እዚሁ ላይ እንድናነሳው በዛውም መንግስት ያገኛቸው ብድሮች አሉ። እነዚህም ፖሊሲዎች በማሻሻላቸው የኢኮኖሚ ባለሙያዎች እንደሚሉት ከሆነ፣ በተለይም ከዚህ በፊት ከሰማናቸውም፣ መንግስት ይህንን ብድር ለማግኘት ብቻ በሚል በመጣደፍ ነው ይህን ፖሊሲ ያወጣው ይላሉ። እንዴት ያዩታል እርሱ?
ይሄ እኮ ትክክል ነው ማለትም ይቻላል፣ ትክክል አይደለም ማለት ይቻላል። ምክንያቱም መንግስት ፖሊሲ የሚያወጣው መንግስት ነው። ይህን ነገር ከዚህ በፊት እኮ ርዕዮተ ዓለም መሰረት ባደረገ ጉዳይ ነው የታገደው። እኔ አስታውሳለሁ ከዚህ በፊት የነበሩት ጠቅላይ ሚኒስትር የ World Economic Forum እዚህ አዲስ አበባ ሸራተን አዲስ ተደርጎ ለምንድን ነው የውጭ ፋይናንስ ድርጅቶች የማይገቡ፣ የውጭ international finance policy የማትከተሉት ሲሉ ያኔ 2000 ዓመተ ምህረት ነበረ። በ2000 ዓመተ ምህረት ዓለም የፋይናንስ ቀውስ የገባችበት ጊዜ ነበረ። እሳቸው ያሉት እኛ እኮ ፈርተን አይደለም፣ ድሮ የሚባል የነበረው የሀገራችንን ባንኮች ለመከላከል ነበር የሚባለው። አሁን ግን ያሉት እሳቸው እናንተ መቆጣጠር ያልቻላችሁት የባንክ ስርዓት እንዴት አድርገን ነው እኛ የምንቆጣጠረው? እናንተ ባላችሁ ጉልበት፣ ባላችሁ እውቀት፣ ባላችሁ ልምድ መቆጣጠር ያልቻላችሁት እና ግን ርዕዮተ ዓለማዊ ነው ይሄ። በሶሻሊዝም፣ በአብዮታዊ ዲሞክራሲ፣ በ developmental state ሁሉም ነገር መንግስት ይስራ ነው የሚባለው። ግን ሁሉም መንግስት ልማታዊ ነው። የዩናይትድ ስቴትስ መንግስት በየጉዳዩ የገባ በልማት ስራ ይሰራል። ግን የነበረው ፓርቲ የበላይነቱን ብቻ ለማረጋገጥ የሚጠቀምበት አንዱ ትልቁ መሳሪያ ይሄ ነበረ። የግል ሴክተሩ እንዳያድግ ነው። ወረቀት ላይ የግል ሴክተሩ ያድጋል ይላሉ። የግል ሴክተሩ ፕሮግራም ይዘናል ይላሉ። ግን የግል ሴክተሩ እንዳያድግ አሁን ጠቅላይ ሚኒስትር አብይ እንኳን ስልጣን ላይ በሚወጡበት ጊዜ የተናገሩት ነገር ይሄ ease of doing business፣ ስራ ለመስራት ምን ያህል ቀላል ነው ኢትዮጵያ ውስጥ የሚለውን ማሻሻል አለብን ብለው ዓለም ባንክ አሁን አቋርጧል እሱን ሪፖርት። ምክንያቱም ኢንቨስትመንት አልመጣ እነዚህ ሀገሮች ላይ። እዛ 159ኛ ነው ምናምን ነበር የምንወጣው እና ይሄ ክፍለ ከተማ፣ ወረዳ፣ ክልል፣ ዞን ሄዶ ስራ ለመስራት ኢትዮጵያ ውስጥ በጣም አስቸጋሪ ነው የሚል ነው። እና ይህንን የግል ሴክተሩን ተግዳሮት የመጣበት ምክንያት ርዕዮተ ዓለማዊ ነው የሚል እምነት ያላቸው ሰዎች አሉ። አሁን ይሄ ነገር የሚመጣ ያለው ግን አንዱ ትልቁ የ IMF እና የ World Bank ስራ የፖሊሲ ስራ ነው እና አንዲት አገር ፖሊሲዋ ትክክል ካልሆነ ፖሊሲዋን እንድታስተካክል ይመክራሉ። የ Article 4 consultation የሚባለው ከመንግስት ጋር የሚነጋገሩበት ነው። ሁለተኛ ፖሊሲውን አላስተካክልም ካለች ያች ሀገር የ IMF እና የዓለም ባንክ አገልግሎት አታገኝም። ምክንያቱም እነዚህ በዓለም አቀፍ ደረጃ በተባበሩት መንግስታት መሰረት ሆኖ ነው የተመሰረቱት እነዚህ እና በዓለም አቀፍ ደረጃ ተቀባይነት ያላቸው የፖሊሲ ተቋማት ናቸው። እና እነዚህ በፖሊሲ ሊያግዙን ነው የመጡት እንጂ እርግጥ በ1980ዎቹ Structural Adjustment Program የሚባል ነገር አምጥተው፣ የኢኮኖሚ መዋቅር ለውጥ አምጥተው አፍሪካ ውስጥ ወደ 40 ሀገሮች ተበጥብጠው ወደ 40 የሚሆን የመንግስት ግልበጣዎች ተካሂደዋል። ያኔ ምንድን ነው የተደረገው? ግን ለህዝብ የሚሰጠውን ድጎማ ማንሳት አለባችሁ ስላሉ ነው። ይሄ አሁን የዋሽንግተን Consensus የሚባለው አንድ ስምንት ነጥብ ያለው ነገር IMF፣ World Bank እና የአሜሪካ መንግስት የሚጠቀሙበት የሚባለው እሱን በአገሮች ላይ እናሰርጻለን ብለው ብዙ ሞክረው መጨረሻ ላይ ከፍተኛ ችግር ተፈጥሮባቸው በተባበሩት መንግስታትም ትልቅ ተቃውሞ መጥቶባቸዋል። አሁን እኮ እኛ ጋር ያለው እንደ ዕለት ደራሽ እርዳታ መመልከት ያስፈልገናል። ኢኮኖሚው አሁን የሚፈልገው የውጭ ምንዛሬ በጣም ከፍተኛ ነው። ያሉትን የተጀመሩ ካፒታል ፕሮጀክቶች ማለቅ አለባቸው። አገሪቱ ህዝቡ ለሚፈልገው ነገር import የምታደርገው ነገር ነዳጅ፣ የአፈር ማዳበሪያ፣ ምግቦች የመሳሰሉ ነገሮች ለነገ የምትላቸው ነገሮች አይደሉም። ስለዚህ ከዚህ ጋር የሚመጣ ለፖሊሲ ለውጥ እኔ መጀመሪያ እኮ ጠቅላይ ሚኒስትር አብይ ስልጣን ሲረከቡ እኮ እነዚህን ሪፎርሞች እናካሄዳለን፣ liberalize እናደርጋለን ብለዋል። Liberalize የምናደርጋቸው ሴክተሮች ግን የግል ሴክተሩ ተሳትፎ የሚኖራቸውን በተለያዩ መድረኮች እንገልጻቸዋለን ብለው ነበር። እርግጥ የፋይናንስ ሴክተሩ እንዳለ ይቆያል የሚል ነገር ነበር ብዙ ጊዜ የሚነገረው። መጨረሻ ላይ ግን የፋይናንስ ሴክተሩ መክፈት የተጀመረው ይሄ ውይይት የዛሬ 4 ዓመት ይመስለኛል። ዛሬ ዓለም ባንክና IMF መጥተው ጫና የፈጠሩበት ጉዳይ አይደለም። አሁን መጨረሻ ላይ ግን ሲታይ የብሔራዊ ባንክ ፖሊሲ የሀገሪቱን እድገት ሊመጥን አልቻለም። ስለዚህ የብሔራዊ ባንክ ፖሊሲ መቀየር አለበት ነው። በዚህ ጉዳይ ላይ የእነሱን ሀሳብና እርዳታ ብንፈልግ፣ በዚህ ጉዳይ ላይ የሌሎች አገሮች ተሞክሮ የሚያመጡ የ consulting firms ብናመጣ የሚያሳፍር ነገር አይደለም። እኛ እውቀቱ ከሌለን እውቀቱ ያላቸውን ሀገሮች አምጥቶ እርዱን ማለት ችግር የለውም።
መልካም። ይህንን ካነሳን በዋናነት የዚህ ፖሊሲ መውጣት ለህዝቡ ነው ከተባለ፣ በተለይም ደግሞ የውጭ ምንዛሪ ከሚያገኘው ወይም ደግሞ ከውጭ ምንዛሪ ጋር ግንኙነት ካለው ሰውና ከእንደዚህ አይነት ጉዳዮች ጋር ምንም ግንኙነት ከሌለው፣ በተለይም ደግሞ ከመንግስት ሰራተኛው ጋር ምን ያህል ህዝብ በዚህ ጉዳይ ተጠቃሚ ይሆናል? ምን ያህሉስ የዚህ ገፈት ተሸካሚ ይሆናል? ወይም ደግሞ እዳውን የሚሸከመው በርካታ ጫና የሚኖርበት ህዝብስ ምን ያህል ሊሆን ይችላል ብለን እናነሳለን?
ይሄ የኢትዮጵያ financial policy በተለይ financial intermediation የሚባል ህዝቡ ምን ያህል ነው በባንክ ስራ የታቀፈው ስንል በጣም ትንሽ ነው። ከጎረቤት ሀገሮች ጋር እንኳን ስናየው እርግጥ በቅርብ እየተሻሻለ ሄደዋል። እና ይሄ ፖሊሲ በሚወጣበት ጊዜ አንደኛ የህዝቡን ኑሮ ማሻሻል የሚለውን ነገር ኢኮኖሚው በ GDP እያደገ ነው ያለው እናየዋለን። እንዳውም ከ2010 እስከ 2020 ከ10% በላይ ነው ያደገው። Financial Times የሚባል ወግ አጥባቂ ጋዜጣ ከዓለም በፍጥነት አደገች ብሎ ያወጣት ኢትዮጵያ ነበር ያኔ። ከዛ በኋላ የኮቪድ ችግር መጣ፣ የዩክሬን ጦርነት መጣ፣ አገራችን ውስጥ ያሉ አለመረጋጋቶች አሉ። አሁን በ7% ማደግ ማለት በጣም ከፍተኛ እድገት ነው። ብዙ አገሮች የማይደርሱበት ነው። እነ ቻይና ራሳቸው በከፍተኛ ሲያድጉ double digit ሲያድጉ ነበሩ የሚባሉ አሁን ከ5 በታች ነው የሚያድጉት ያሉት። አፍሪካ ውስጥ ነው ያሉት። እንዳውም ወደ አምስቱ ወይም ስድስቱ በዓለም ውስጥ ፈጣን እድገት ያለው አንዷ ኢትዮጵያ ናት። እና ይሄ የ GDP እድገት ያው ዓለም ባንክ፣ IMF፣ መንግስት ሁሉም የሚነግረውን ነገር ነው። ስለዚህ እንዳለ ነው መቀበል ያለብን። ከሱ ሌላ ግን የተባበሩት መንግስታት የልማት ፕሮግራም እና የኢትዮጵያ መንግስት የሚያወጡት አሃዝ አለ፣ Human Development Report የሚባልና ያ መመዘኛ Human Development Index ነው የሚለው፣ የሰው ልጆች ልማት ምን ያህል ተፋጥነዋል የሚል ነገር ነው። እዛ ላይ ጥሩ mark የለንም። 170ኛ ምናምን መሰለኝ ከዓለም። ይሄ እንግዲህ ራሱ መንግስት ባወጣው አሃዝ የሚሰጠው ነው። ያ አብዛኛው ህዝብ እንዴት እንደሚኖር የሚያሳይህ ነገር ነው። ይሄ ነገር ከታሪክ የምታየው ነገር ሊሆን ይችላል። ከነበረው ቀውስ እየተንከባለለ መጣ የምትለው አሁን የተፈጠሩት ችግሮችም ሊሆኑ ይችላሉ። አሁን ግጭቶች በሚኖሩበት ጊዜ አሁን የሰሜኑ ክፍል ያለው የምርታማነት ሁኔታ አጠያያቂ ሁኔታ ላይ ነው ያለው። ስለዚህ እነዚህን ግጭቶች ማስቆም አሁን ቅድምም ላነሳነው የፋይናንስ ፖሊሲ መስተካከል እድገት ያነሳኋቸው ነገሮች አንድ ግጭቶች መቆም አለባቸው። ሁለተኛ ሙስና መንግስት መቆጣጠር መቻል አለበት። ሙስና ደግሞ መንግስት የሚቆጣጠረው ራሱ ገንዘብ እየዘረፈ ራሱ መቆጣጠር አይችልም። ትልቁ የሙስና መቆጣጠር፣ እኔ የአፍሪካ ህብረት የጸረ ሙስና አማካሪ ቦርድ ሊቀመንበር ሆኜ ሁለት term ሰርቻለሁ ከተባበሩት መንግስታት በኋላ። እና ትልቁ የሲቪክ ማህበራት መደራጀትና የ investigative media ነው። ፕሬዚደንት ትራምፕ ሁለቴ ሁለቴ የእሳቸው ተወካዮች ምክር ቤት ውስጥ የተወሰነባቸው ከስልጣን እንዲወርዱ እና ፍርድ ቤት እንዲቀርቡ፣ በዛ ጊዜ ሴኔቱ አዳናቸው፣ የራሳቸው majority ስለነበረ፣ በሚዲያ investigative report ነው። እነ ኒውዮርክ ታይምስ፣ እነ ዋሽንግተን ፖስት፣ እነ ሲኤንኤን እነዚህ በሙሉ ተረባርቦ ሄዶ አጣርቶ ባመጡት ነው የአሜሪካ የፍትህ አካላት መጨረሻ ተረክበው ይህን ያደረጉት እንጂ መንግስት ራሱ ውስጥ ያለውን ሙስና፣ እንግዲህ አይን ያወጣ ጋጥ ወጥ የሆነ ሌብነት ካለ of course ሊያስር ይችላል የራሱን ሰዎች። ግን የተደራጀ ሙስና ከሆነ በተለያየ ከለላ ላይ ያሉ፣ በተለይ የመንግስት ባለድርሻ አካላት የሆኑ ፖለቲካ ውስጥ ሰዎችን መያዝ ይቸገራል። ስለዚህ ለመንግስትም የሚጠቅመው investigative ሚዲያው በጣም የበረታ ቢሄድ ነው እና ይህንን መታገል ይኖርብናል። አብዛኛው ህዝብ ሊሻሻል የሚችለው ግን ኑሮ መንግስት የሚቀጥራቸው ሰዎች ውስን ሆነው በሀገር መጠበቅ ደረጃ መከላከያ፣ የህግ አስከባሪዎች፣ ከዛ ሌላ ደግሞ የግል ሴክተሩ የማይሰራው፣ ሊሰራ ያልፈለገ የሀገር ልማቶች መሰረተ ልማት ይሰራል። ሌላው የግል ሴክተር ነው መስራት ያለበት። አሁን ከደርግ ጊዜ ጀምሮ መንግስት ትልቁ ቀጣሪ መንግስት ነው ኢትዮጵያ ውስጥ። ስለዚህ የመንግስት ጫና ነው የሚሆነው። የሚሰበሰበው ታክስ ውስን ነው። ከገበሬው የሚሰበሰበው ታክስ በጣም ውስን ነው። አሁን ከተማ ካለው ነጋዴ የሚሰበሰበውና ከአምራች ድርጅቶች የሚሰበሰብ ምጥን ታክስ እሷን ነው እንግዲህ የሚያከፋፍለው በጀት ብሎ። ስለዚህ አሁን መንግስት ያሉትን ሰራተኞች ወደ ግል ሴክተሩ ሲሄዱ ከነ ተቋሞቻቸው በማስተዳደር በ governance ስራ ላይ የሚሰማሩትን ብቻ ከያዘ የመንግስት ሰራተኞች የተሻለ ደሞዝ ያገኛሉ። መንግስትም አወዳድሮ መቅጠር የሚችልበት ከግል ሴክተሩና ከ NGO ተወዳድሮ መቅጠር ይችላል። ከኬንያ እስከ ሳውዝ አፍሪካ ስንሄድ በየሚኒስቴር መስሪያ ቤቱና በየአስተዳደሩ ቋሚ ተጠሪ የሚባል ሰው አለ፣ permanent secretary። እነዚህ ጋዜጣ ላይ ወጥቶ የሚቀጠሩ ናቸው። ከሚኒስትሩ ቀጥሎ ስልጣን ያላቸው እነሱ ናቸው። ማንም ፓርቲ ያሸንፍ፣ ስልጣን ያዝ፣ እነሱ አይቀየሩም። እነሱ professional ናቸው። ከላይ ሚኒስትሩ ወይም ደግሞ ኃላፊው የሚመጣ በተለያየ መንገድ እነሱ የፓርቲውን ፖሊሲ ለማስፈጸም የሚቀመጡ ናቸው፣ የመረጣቸውን ፓርቲ። ስለዚህ አገራችን ውስጥ ያለው ግን ሁሉም የመንግስት ሰራተኛ ስለሆነ የግል ሴክተሩ ለቀቅ ብሎ ሲያድግ ቅድም ያልናቸው ደግሞ አሁን የካፒታል ገበያ መምጣት፣ የውጭ ባንኮች መግባት፣ የዚህ የፋይናንስ ፖሊሲ መስተካከል የግል ሴክተሩን የሚያመጣው ነው። ምክንያቱም አሁን የውጭ ባንኮች ሲመጡ የግል ኢንቨስተሮች ይመጣሉ። ሰላምና መረጋጋት ካለ፣ መንግስት ስርዓት ማስከበር ከቻለ ሄዶ እርሻ ውስጥ፣ አግሮ ኢንዱስትሪ ውስጥ፣ ማዕድን ውስጥ ይሰራሉ። ኤክስፖርታችንን ያሳድጉታል። ስለዚህ የመንግስት ሰራተኛ ምንም ጊዜ ቢሆን አሁን ባለው ደረጃ አናሻሽለውም። መንግስት ራሱን እየቆጠበ right sizing state ይባላል፣ right sizing government። እነሱ መንግስት ሰራተኛ የሚፈልጋቸውን ብቻ ይዞ ነው መቆየት ያለበት። አሁን መንግስት ሁሉንም ሰው ልቅጠር የሚል ከሆነ፣ በየጊዜው ኮርፖሬሽን እና ኤጀንሲ የሚፈጥር ከሆነ ተጨማሪ ጫና ነው የሚፈጥረው። እና አንዳንድ ምሳሌዎች አሉ። ለምሳሌ አንዳንድ የመንገድ toll እንኳን የሚቆጣጠሩ ኤጀንሲ ይፈጥራል። ኤጀንሲ ስትፈጥር ቢሮ ትከራያለህ፣ ሰዎች ትቀጥራለህ፣ ላንድ ክሩዘር ትገዛለህ፣ ነዳጅ ትገዛለህ። ወጪህ ከገቢው በላይ ነው የሚሆነው። እነዚህ አሁን መንገድ parking እንደሚሰበስቡት አይነት ተደራጅተው ማታ ማታ ባንክ ሊያስገቡ የሚችሉ 15 ሴቶች አንድ pole ላይ ቢሰሩ ወጪው በጣም ትንሽ ይሆናል፣ ገቢው በጣም ትልቅ ይሆናል ለመንግስት። የመንግስትም የመክፈል ጫና የለበትም ደሞዝ። እና መንግስት በዚህ መልክ ካልሄደ በስተቀረ የመንግስት ሰራተኛ ደሞዝ ላሻሽል ቢል የሚከፍለውን ገንዘብ አይኖረውም።
የብሔራዊ ባንክ ሚኒስትሩ ማሞ ምህረቱ እንዳሉት የመንግስት ሰራተኛን ደሞዝ እንጨምራለን ብለዋል። ከዚህ በፊት ምናልባት ሰምተውት ከሆነ ፓርላማ ላይም ተነግሮ ስለነበረ የመንግስት ሰራተኞች ባላቸው ደሞዝ መኖር ስላልቻሉ ምሳ ሰዓታቸውን በሃይማኖት ቦታዎች ጭምር ያሳልፋሉ ተብሎ ነበር። አሁን የወጣው ፖሊሲ ደግሞ በተባለው ልክ የዋጋ ንረቱን የሚያንረው ከሆነ ታች ያለው ማህበረሰብ፣ አሁን እንዳለው ያለው የመንግስት ሰራተኛ ከፍተኛ የሆነ ችግር ውስጥ ይገባል። አሁን የከፋ ችግር ውስጥ ነው። ከዚህ የከፋ ውስጥ ችግር ምንድን ነው?
እንግዲህ ይሄ መንግስታት እኮ በተለያየ መንገድ ይህን መልስ ይሰጣሉ። አሁን በኮቪድ ጊዜ እነ ዩናይትድ ስቴትስ፣ አውሮፓ፣ ቻይና እነዚህ ሁሉ stimulus package ፈጥረው ህዝባቸውን አድነዋል። የመንግስት ሰራተኛ ብቻ አይደለም፣ ህዝባቸውን በጠቅላላ ነው። መንግስት አሁን ምንድነው ማተኮር ያለበት? ለምሳሌ ታክስ በመቀነስ የተጎዱ ማህበረሰባት ድጎማ በማድረግ፣ አሁን ነዳጅና ማዳበሪያ ሲደጎም ነው የኖረው። አሁንም ድጎማው አለ። እርግጥ እየተነሳ ነው ያለው ድጎማው በገበያ ደረጃ ይሁን ተብሎ። ስለዚህ የመንግስት ሰራተኛ ግን ሊኖር የሚችልበት አንድ እኮ የደሞዝ International Civil Service Principles ብሎ የሚያወጡት የተባበሩት መንግስታት ደሞዝ የሚከፍልበት አንድ ሰው የሚሰጠውን ስራ ለመስራት ምን አይነት ኑሮ መኖር አለበት ተብሎ ነው የሚከፈለው እንጂ የልምዱ የትምህርት ደረጃው አይደለም። ለዚህ ነው አሁን ዩናይትድ ስቴትስ ስንሄድ በጣም አስቸጋሪ የሆኑ ስራዎች ከፍተኛ ደሞዝ ነው የሚከፈለው። አንድ ሰው ሄዶ አስተማሪ ከመሆን ታክሲ ነጂ መሆን ይፈልጋል። ምክንያቱም ስራው አስቸጋሪ ተብሎ ስለሚታሰብ ደህና ገንዘብ ይገኛል። በየሆቴል ቤቱ በሚሰራበት በጣም አስቸጋሪ ናቸው የሚባሉ አደገኛ ስራዎች ከፍተኛ ደሞዝ ነው የሚከፈላቸው። ሀገራችን ውስጥ አሁን የመንግስት ሰራተኛ አንደኛ የግል ሴክተሩ አብዛኛውን ስራ ሊወስድ የሚችልበት በ liberalization ተይዟል። አሁን በተለይ አሁን እነዚህ የመንግስት መስሪያ ቤት፣ የመንግስት ድርጅቶች፣ የልማት ድርጅቶች የሚባሉ በ capital market እየገቡ ሲሄድ ከፍተኛ ገንዘብ ነው የሚያመነጩት። ስለዚህ ደሞዝ መክፈል ይችላሉ ማለት ነው። ከዛ ሌላ ግን በአስተዳደር ስራ ያሉትን ግን መንግስት አንደኛ በልምድም ሆነ በእውቀት የዳበሩ ሰዎች ማግኘት ከፈለገ ከግል ሴክተሩም ከሌላም ሴክተር ጋር ተወዳድሮ ጥሩ ደሞዝ መክፈል አለበት። አሁን በተለምዶ አገራችን ውስጥ የተለመደ የውጭ ድርጅቶች ደሞዝ እንዲከፍሉ ለመንግስት ኃላፊዎች እየተደረገ የሚሰራበት ነገር እሱ ዘላቂነት የለውም። ስለዚህ ማድረግ የሚገባን ምንድነው? መንግስት ስራ አሁን ደቡብ አፍሪካ ሲኬድ ምንድነው፣ ኬንያ አሁን ሁሉ ረብሻ ያለው በወጣቱ የመንግስትና የፓርላማ አባላት ደሞዝ መጠን የሌለው ነው። እንዳውም የዛሬ 4 ዓመት ነው 5 ዓመት የፓርላማ የራሳቸውን ደሞዝ 40,000 ዶላር በወር አድርገው ወስነው ዓለም በሙሉ ነው የጮኸባቸው ኬንያውያን። ስለዚህ የእኛ ሀገር ደግሞ የተገላቢጦሽ ነው። አሁን እኮ የመንግስት ባለሙያ ደሞዝ ስናየው በዶላር የማስታስበው በጭራሽ ውጭ ሀገር ምሳ የምትበላበትም አይደለም። ስለዚህ ይሄ መስተካከል አለበት። ልክ ነው። የተከበሩ አቶ አህመድ ሺዴ እንዳሉት ማስተካከል የሚገባ ነው ደሞዙን የመንግስት ሰራተኛ። ሁለተኛ ግን ከፍተኛ የገበያ ቁጥጥር ማድረግና በነጋዴው ላይ ግንዛቤ ማሳደር ነው። ምክንያቱም አሁን ዋጋ ምንዛሬ ተቀየረ ተብሎ በአንድ ሌሊት ሳያድር ነው በ3 እጥፍ 4 እጥፍ ዋጋው የሚወጣው። እና መንግስት በእነዚህ ሰዎች ላይ ቁጥጥር አለው ወይ? እነሱንስ አነጋግሮ በሚዲያም ሆነ ሰብስቦ አነጋግሮ እነዚህን ነጋዴዎች በማህበሮቻቸው አካባቢ አገር የማዳን ጉዳይ ስለሆነ የያዝነው፣ አገራችን ከፍተኛ ችግር ውስጥ ስላለች እናንተ ይሄንን በቁስሉ ላይ ችግር የምትጨምሩበት ከሆነ የእናንተ ስራ ነው የሚጎዳው ብሎ እኮ ማስረዳት ነው ነጋዴዎችን እንጂ ሁሉም አሁን በአቋራጭ ከፍተኛ ገንዘብ ላገኝ ብሎ የተነሳ ህዝብ ነው ያለው። በስርቆት ከቻለ ይሰርቃል፣ ካልሆነ ደግሞ ነጋዴው ዋጋ በመጨመር እቃውን በመደበቅ ነው ብዙ ነገሮች የሚያደርጉት በእንደዚህ አይነት ለውጥ ጊዜ። ስለዚህ ያንን ህዝቡን በማሳመን የምታደርገው ነገር ነው በአብዛኛው። የህግ ጫና ብቻ ሳይሆን ህዝቡን መጀመሪያ በማሳመን አገራችሁ ነው ይሄ ነገር፣ አገራችሁ መጠበቅ ከፈለጋችሁ፣ መንግስት ፖሊሲ አውጥቶ ማስፈጸም ከፈለጋችሁ ከዚህ ነገር መቆጠብ አለባችሁ ብሎ ነው ማስረዳት ያለበት።
መልካም። ይህን ካነሳን ማጠቃለያው እናድርገውና ይሄ አዲስ ፖሊሲ በሀገራችን ላይ ምን አይነት ለውጥ ያመጣል?
እንደ ትልቅ ለውጥ ያመጣል ብዬ ነው የማስበው። አሁን ቅድም እንዳልኩት እነዚህ የኢኮኖሚ ምሰሶዎች የምንላቸው የካፒታል ገበያ፣ የውጭ ባንኮች መግባት፣ የፋይናንስ ፖሊሲ መቀየር፣ የመንግስት አስተዳደር ይሄ governance የምንለው development governance እሱ መስተካከል፣ እነዚህ ሁሉ ኢትዮጵያን ሌላ ምጥቀት ውስጥ ሊከቷት የሚችሉ ናቸው። ከፍተኛ የውሃ ሀብት አለን። ወደ 120 ቢሊዮን ኪዩቢክ ሜትር ወንዞቻችን ይዘው ይወጣሉ በአራቱም አቅጣጫ። ኢትዮጵያ የምስራቅ አፍሪካና የሰሜን አፍሪካ የውሃ ማማ ነው የምትባለው። ወደ 70 ሚሊዮን ሄክታር የሚታረስ መሬት አለን። ከዛ ውስጥ ግብርና ሚኒስቴር ወደ 21% እናርሳለን ነው የሚለው። ከፍተኛ የወጣት ኃይል አለን። አሁን ቻይና፣ አውሮፓ በሙሉ በጡረታ የሚገለለው ህዝብ እየበዛ ስለሄደ ከፍተኛ ችግር ላይ ነው ያሉት። አፍሪካ ነው አሁን ወጣት ያለው። ኢትዮጵያ አሁን እኛ ሰላምና መረጋጋቱን ካመጣን፣ መንግስት ህግ ማስከበር ከቻለ ያለን የወጣት ኃይል ደግሞ ከዚህም በላይ በመቶ ሺህ የሚቆጠሩ ከዩኒቨርሲቲ የሚመረቁ ናቸው።
እነዚህን ሁሉ ይዘን የተፈጥሮ ሀብታችንን፣ ማዕድን ሀብታችንን ጨምሮ ማልማት የምንችል ከሆነ ይቺ ሀገር የአፍሪካ የእድገት መሰረት ነው የምትሆነው ብዬ ነው የማስበው። እና እነዚህ የእድገት ምሰሶዎች ናቸው አሁን የሚመሰረቱት ያሉት። ብዙ ነገር መስራት አለብን። ቅድም ያልናቸውን ተግዳሮቶች፣ ሙስናን፣ የህግ ማስከበርን፣ ሰላምና መረጋጋት ሁኔታ እስካስተካከልን ድረስ እነዚህ ነገሮች አገሪቱን ይጠቅማሉ ብዬ ነው የማስበው።
መልካም ዶክተር፣ ከልብ አመሰግናለሁ እንግዲህ ስለሆነ።